እሺ፣ በዚህኛው experiment እንግዲህ የሚሰሩት effect of surface area on the rate of chemical reaction ነው። Procedure ኡን ጽፌላችኋለሁ። Observation ኑን የምትሰሩት ከመጽሐፍ ላይ ካለው ጥያቄ ይሆናል። ምክንያቱም አንድ አይነት ስለሆነ መጽሐፍ ላይ ያለውን ጥያቄ observation and analysis ስሩ። ከዛ observation two በራሳችሁ ትሰራላችሁ። መጀመሪያ እንደምትመለከቱት እንግዲህ ያልተፈጨ ወይም ደግሞ cube የሆነ chalk አለ። ከዛ ደግሞ የተፈጨ ወይም ደግሞ grinded የሆነ powdered chalk አለን ወይም calcium carbonate አለን። አንድ spatula calcium carbonate ከአንድ lump calcium carbonate ጋር እኩል ነው በመጠን። ይህንን ለክተን እኛ አረጋግጠነዋል። ስለዚህ ሁለቱን ነው የምንጠቀመው ማለት ነው። ስለዚህ ወደ powder ነት ያልተቀየረው calcium carbonate አነስተኛ የሆነ surface area ነው ያለው። የተፈጨው powder የሆነው ደግሞ ብዙ surface area አለው። በ theory እንደተማርነው ደግሞ surface area ው ሲጨምር፣ በጣም ደቃቅ እየሆነ ሲመጣ ወይም surface area ው ብዙ ሲሆን ብዙ collision ለመፍጠር ምክንያት ይሆነዋል ወይም ይመቸዋል። አንድ ቦታ ላይ ስብስብ ብሎ ግን ያለ ከሆነ ከውጭ ያሉት የ calcium carbonate አተሞች ብቻ ናቸው ከ sulfuric acid ኡ ጋር የሚገናኙት። ከውስጥ ያሉት የሚገናኙበት chance አይኖርም። ስለዚህ የተወሰኑ particle ኦች ብቻ ናቸው ግጭት የሚፈጥሩት። So አሁን እንደምትመለከቱት sulfuric acid ኡን ወደ test tube ኣችን ገልብጠናል። እኩል መጠን ያለው፣ ምክንያቱም በኋላ concentration ላይ ችግር ስለሚያመጣብን እኩል መጠን ያለው sulfuric acid መጠቀም አለብን። ምክንያቱም አሁን እኛ የምንፈልገው effect ኡን ነው እንጂ concentration ኑን ለማየት ስላልሆነ effect ኡን ለማየት እኩል መጠን ያለው መሆን መቻል እንዳለበት ማወቅ አለባችሁ። Then ሁለቱንም test tube ኦች sulfuric acid የተሞሉትም በተመሳሳይ solution የተሞሉት በተመሳሳይ concentration ነው። Test tube rack ኣችን ላይ ያስቀመጥን። Test tube rack ላይ ካስቀመጥን በኋላ አንደኛው ላይ powdered calcium carbonate ኡን፣ ሁለተኛው ላይ ደግሞ lump of calcium carbonate ኡን ቁጭ አደረግን ማለት ነው። ይኸው እንደምትመለከቱት ነው። Cube of chalk ኡ እንደተቀመጠ ነው እዛው ምንም ብታረጉት። ያኛው ግን gas evolve ማድረግ ጀምሯል። ስለዚህ reaction ኑ ላይ እንደተቀመጠላችሁ ወይም ደግሞ reaction ኑ ላይ እናንተ እንደምታስቀምጡት እዚህ ጋር calcium carbonate react with sulfuric acid ነው react የሚያደርገው። እዚህ ጋር እንደተመለከታችሁት lump ኡ ምንም አልሆነም፣ ግን ቁጭ እንዳለ ነው መሀል ላይ። ያኛው ግን gas evolve እያደረገ ነው፣ react አድርጓል። ስለዚህ calcium sulfate plus carbon dioxide እየተሰራ ነው። ከዚህ carbon dioxide ኡ ያው colorless gas ስለሆነ እየወጣ ነው። እንግዲህ lab assistant ኡም አዙሮ እያሳያችሁ እንደምትመለከቱት የ powdered የሆነው calcium carbonate reaction ኑ በጣም በተፋጠነ ሁኔታ እየተከናወነ ነው ያለው። በአንጻሩ ደግሞ lump of calcium carbonate ኡ ደግሞ react እያደረገ አይደለም፣ very slow ነው። አንድ ቀን እስከ 2 ቀን ሊፈጅበት ይችላል react አድርጎ ለመጨረስ ማለት ነው። ስለዚህ surface area እንደዚህ affect ያደርገዋል ማለት ነው።